ሰላም ሰላም፣ ውድና የተከበራችሁ ውድ ከቤራ ቤተሰቦች እንደምናላችሁ፣ ሰላም ናችሁ ወይ? በያላችሁበት ቦታ በሙሉ ሰላማችሁ ይብዛ። እንኳን ወደ ቤታችን በሰላም መጣችሁ ማለት እንወዳለን። ለቤታችን አዲስ የሆናችሁ ሰዎች ካላችሁ subscribe እያረጋችሁን ቤተሰብ ሆኑ። ቤተሰቦቻችን ደግሞ በ like አበረታቱን። ስለነበረን ቆይታ እጅግ በጣም እናመሰግናለን እያለን እንደዚህ አይነት መረጃዎች ወደ እናንተ እንደሚደርስ ከፈለጋችሁ subscribe እያረጋችሁ የደውል ምልክትን አጥቁሩ። እንደዚህም ደግሞ አስተያየት ሀሳብ ካላችሁ በ comment ላይ አሳውቁን። ለእናት ሀገራችን ሁላችንም ሰላምና ፍቅር አንድነት እንመኛለን። የሁላችንም ምኞትና ተስፋ ሀገር ሰላም ሲሆን ነው። በየትኛውም በኩል እኔ የየትኛውም ወገን ደጋፊ by the way አይደለሁም። ሀገር ሰላም ሲሆን እኛም ሰላም እንሆናለን። በያለንበት ቦታዎች ላይ እጅግ በጣም ደስተኛ ሆነን በህይወታችን ዘመን ላይ መኖር እንችላለን ማለት ነው። ደስተኛ ለመሆን ብዙ ነገሮች አስፈላጊ ናቸው። ቢሆንም ግን ሀገር ሰላም ሲሆን ለሰው ልጅ ከምንም በላይ ነው ብዬ ነው የማስበው። እናንተም እንደዚህ ታስባላችሁ ብዬ ነው ማስበው ማለት ነው። እና ለሁላችንንም ፈጣሪ አምላክ ሀገራችን ሰላም ያርግልን። ለእኛ እጅግ በጣም ከምንም ነገር በጣም ደስ የሚለው ነገር ሀገር ሰላም ሲሆን ነው። ፈጣሪ አምላክ ሀገራችን ሰላም ያርግልን። ሁላችንም በጸሎታችን እናስብ ነው ምለው ማለት ነው። ሀገር ሰላም ሲሆን ነው ለሰው ልጅ ለየትኛውም ነገር፣ የምሬን ነው ምላችሁ። እኛም በያለንበት ቦታ ላይ የእከሌ ትልቅ ነው፣ ከእከሌ ብር ይሄ ያንሳል፣ ይሄ ይበልጣል፣ ምንም አይነት እንትን የለውም። ዋነኛ ነገር ሀገር ሰላም መሆን ነው ያለበት። በጣም ይቅርታ እንግዲህ ድምፄን እያቆራረጥኩኝ ነው፣ ምክንያቱም ስጠራ ነው ማለት ነው። ሁላችሁም በምታምኑት በጸሎት አግዙ ማለት ነው። ፈጣሪ አምላክ ሀገራችንን ሰላም ያርግልን እያላችሁ ጸሎት አድርጉ። ለየትኛውም ነገር ሀገር ሰላም ሲሆን ነው ማንኛውም ሰው ደስተኛ ሆኖ ለመኖር የሚችለው። ስለዚህ ሀገራችን ሰላም እንደሚሆን ጸሎት አድርጉ። በምታምኑት ነገሮች በሙሉ ጸልዩ ነው የምለው። ሁሉም ነገር ማያልፍ ነገር የለምና ሁሉም ያልፋል። በትዕግስት መጠበቅ ነው። እና ማያልፍ ነገር በዚህ ምድር ላይ ከሰማይና ከምድር ውጪ ማያልፍ ነገር የለም። ደግሞ አንድ ቀን ሀገራችን ሰላም ሆኖ ሁሉም ነገር እንደ ድሮ ተመልሶ ደስተኛ ሆነን የምንቀጥልባቸው ጊዜያቶች በጣም ቅርብ ነው ብዬ ነው የማስበው። ሁላችሁም በምታምኑት ሃይማኖት በሙሉ ጸልዩ። እንደዚሁም ደግሞ ፖለቲካ የሚባለውን ነገር በተቻለ መንገድ ወደ አንድነት ቢመጣ ከምንም በላይ ደስተኛ ልንሆን የምንችላቸው መንገዶች ሊሆኑ ይችላሉ። ሰው ደስተኛ ሆኖ ለመኖር ግዴታ ገንዘብ፣ ብር፣ ወርቅ አይደለም የሚያስፈልገን፣ ሰላም ነው የሚያስፈልገን ማለት ነው። ሰላም፣ ጤና፣ በቃ ጤንነት ካለ የሰው ልጅ የትኛውንም ነገር ሰርቶ መቀየር ይችላል ማለት ነው። ስለዚህ ዋነኛ ነገር ፈጣሪ ሀገራችን ሰላም ያርግልን። እኛም ደግሞ በያለንበት ቦታ ላይ ተዝናንተን ዘንጠን ኮራ ብለን ደረታችንን ነፍተን ልናወራ የምንችለው ከሀገራችን ካለው ነገር ላይ ብዙ ነገር የተሻለ ሲሆን ነው። በየትኛውም መንገዶች ልባችን ደረታችን ነፍተን እናወራለን። ምንም የሚያስፈራን ነገር አይኖርም ማለት ነው። ምክንያቱም ሁሉም ነገር የራሳችን አይነት ነገር ስለሆነ ማለት ነው። እና ብቻ ብዙ ነገሮች ከባድ እንደሚሆኑ እናውቃለን። በተለይ በአሁኑ ሰዓት ላይ ሁሉም ሰዎች የየራሳቸው የሆነ ቡድን ቡድን ሆነዋል። ድሮ ጋልች ተብሎ ትምህርት ቤት ላይ ነበረ የምንቀመጠው ለፈተና ወይም የ class ስራ ምናምን ተብሎ 5 ለ1 ተብሎ አንድ ወንበር ላይ 5 ለ1 የ class እንትን ለመስራት እንደዛ ሆኗል። ሰው ሁሉ በቃ እኔ እንጃ ሁሉም እንደዛ ሆኗል። ብቻ በጣም በጣም ከልብ ያሳዝናል። ለማንኛውም ውድ ቤተሰቦቻችን ሁላችሁም ለሀገራችሁ ጥሩ ነገር ተመኙ፣ ጸሎት አድርጉ። ሁሉም ነገር ያልፋል፣ ማያልፍ ነገር የለም እና በጸሎት መታገዝ ነው። አንድ ቀን ደግሞ ማን ያውቃል የተሻለ ቦታ ላይ ሆነን ሁሉም ነገር ተስተካክሎልን ኢንሻአላህ እና ከዛ በኋላ ደግሞ ጥሩ ቦታ ላይ እኛ ራሳችንን ልናገኝ እንችላለን ብዬ ነው የማስበው። ሁሉም ነገር ያልፋል። አሁን በተለይ የሚያስጠላው ነገር በተለይ በአራቱ ብሄር ያለው ነገር ነው። በአራቱ ብሄር ያለው ነገር እርስ በራሳቸው እንደ ትልቅ ሰው ተነጋግሮ ችግራቸውን ፈቶ ሰላም ቢሆኑ በቃ ሁሉም ነገር አከተመ አበቃለት ማለት ነው። ሌላ ክልሎች ላይ ምንም አይደለም። እርስ በራሳቸው የሚያጋጫቸው ነገሮች ቢሆንም ትንሽ የነሱ ይሻላል። ግን የአራቱን ብሔር አንዱ ሰላም ሊፈጥር ሲያስብ አንዱ ደግሞ እኔ ስለበለጥኩ ነው፣ እኔን ፈርተ ነው ብሎ ይነሳል። እንዴ ብሎ ያ ሰላም ሊሰጥ ያሰበው ሰው ደግሞ ትክክል ነው ብሎ ይነሳል ማለት ነው። እንደዛ ነው እየሆነ ያለው። አሁንም ፈጣሪ አምላክ ሀገራችን ሰላም ያርግልን፣ እኛም በያለንበት ቦታ ላይ ሰላም እንሁን ነው የምለው። ቻው።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?